ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን አንድ መልከ መልካም ኮስታራና ኩራተኛ የዩኒቨርሲቲ መምህር ከተማሪው ጋር በፍቅር ሲወድቅ እንመለከታለን። ቤተሰቦች ፊልሙን ከወደዱት like በማድረግና አዳዲስ ቤተሰቦች ደግሞ በምንለቅበት ሰዓት ፊልሞቻችን እንዲደርሱ subscribe ማድረግ አይርሱ። የ24 ዓመቷ ኪኒያን የካርቶን ፊልም አዘጋጅ ነች። የፍቅር ፊልም እንድትጽፍ ብትታዘዝም እሷ ግን ተሰጥኦዋ የ action ፊልም መጻፍ ላይ ነበረ። በዚህም ምክንያት ደህና የፍቅር ታሪክ ጽፋ አታውቅም። የድርጅቱ ኃላፊ ለኪኒያን አለቃ ሚንግ በአጭር ጊዜ የፍቅር ታሪክ ጽፈው እንዲያስገቡ ያዛቸዋል። በተሰጠው ጊዜም ኪኒያን ጥሩ ታሪክ ካልጻፈች ወዲያው ከድርጅቱ ትባረራለች። ኪኒያን በድንጋጤ ምንም ሀሳብ ሊመጣላት አልቻለም። አለቃዋ ሚንግም የፍቅር ታሪክ ማለት ሲነበብ ልብን ቀጥ የሚያደርግ እንደሆነ ትገልጽላታለች። ኪኒያን ይህን አባባል ቀጥታ ተርጉማው ልቡ ቀጥ ያለ ሰው እንደሚሞት ትናገራለች። ምክንያቱም በሕይወቷ እሷ እንደዚህ ተሰምቷት አያውቅም። አለቃዋ ሚንግ ፍቅር ምን እንደሆነ እንዲገባት ለኪኒያን ብዙ የፍቅር መጽሐፎችን አሸክማት ነገ እስከ 11 ሰዓት ድረስ ጽፋ እንድትመጣ አሳስባት ትሸኛታለች። በመቀጠል ኪኒያን ፓርክ ውስጥ ተቀምጣ ልብ እየሳለች ሳለ አንድ ውሻ የያዘችውን ምግብ አይቶ ይጠጋታል። የውሻው ስምም ኪባኦ መሆኑን ስታይ ለባለቤቱ ለመውሰድ ትወስናለች። ከመሄዳቸውም በፊት የሚበላውን ትሰጠዋለች። በሚገርም ሁኔታ ውሻው ባለቤቱ የት እንዳለ የሚያውቅ ይመስላል። በፍጥነት ሲሮጥም ኪኒያን እንደምንም ይዛው ትከተለዋለች። በመጨረሻም ሐይቁ ዳርቻ ላይ ወዳለው ድልድይ ይደርሳሉ። የውሻው ባለቤትም ያን የተባለ መልከ መልካም ወጣት ነው። ልክ ዞሮ ሲተያዩ ኪኒያን አለቃዋ ልብ ቀጥ ይላል ያለቻት አባባል በተግባር ይሰማታል። ከልጁ ጋር ወሬ ለመጀመር ብትሞክርም ያን ግን በአጭሩ እየመለሰ ሊያስቀጥላት አልቻለም። ውሻውን ስላገኘችለት ሻይ ቡና እንዲጋብዛት ሲጠይቃት ኪኒያን አሁን እንደማትችል ትናገራለች። በድንገት ውሻው ሲንቀሳቀስ ጠልፏቸው ያንን ኪኒያን ላይ ይጥለዋል። በጣም ተቀራርበውም ሳለ ውሻው ጀርባው ላይ ሲወጣ የያን ከንፈር ከኪኒያን ከንፈር ጋር ይጋጠማል። ውሻውም ሆን ብሎ ሳይሆን አይቀርም። ያን ወዲያው ተነስቶ ይቆማል። ኪኒያን በተፈጠረው ነገር ግራ ተጋብታ የተወሰነ ሰከንድ ተኝታ ትቆያለች። ኪኒያንም ስትነሳ በኋላ እንድትገናኘው በድፍረት ስልኩን ትጠይቀዋለች። ያን በግልጽነቷ ተገርሞ ሳይመልስላት የኪኒያን አለቃ ትደውላለች። ታሪኩንም የማስገቢያ ሰዓት ስለተቀየረ አሁን የቀራት ሰዓት 1 ሰዓት እንደሆነ ታሳውቃታለች። ኪኒያን ወደ ቢሮ ከመሄድ በቀር አማራጭ አልነበራትም። ያንንም እስክትመለስ ድረስ እንዲጠብቃት ትለምነዋለች። ያንም ነገሩ ስላስገረመው ሊጠብቃት ይወስናል። ከግማሽ ሰዓት በኋላ ግን ከ architectural ቢሮ ይደወልለታል። መሄድም ስለነበረበት ስልክ ቁጥሩን በወረቀት ወንበሩ ላይ ለጥፎ ተነስቶ ዞሮ ሲሄድ ወረቀቱ በነፋስ ይበራል። ኪኒያንም ወደ ቢሮ ተመልሳ ያንን ያገኘችበትን አጋጣሚ እንደ ታሪክ በሁለት ገጽ ታዘጋጃለች። አለቃዋ በጽሑፏ ትገረማለች። ይህ ታሪክም በጣም ታዋቂ እንደሚሆን ነግራት ቀጥላ እንድትጽፍ ታበረታታታለች። ሆኖም ግን ኪኒያን ታሪኩን ለመቀጠል ከያን ጋር ተጨማሪ ጊዜያትን ማሳለፍ ይኖርባታል። በድንገትም ጠብቀኝ ማለቷን ስታስታውስ ከቢሮ ወጥታ በፍጥነት ወደ ድልድዩ ታመራለች። ስትደርስ መሽቷል። ምንም ቢሆን እንደዛ መልከ መልካም ሰው እንደማይጠብቃት ብትገምትም ስላጣችው ግን ቅር ብሏታል። በሌላ በኩል ያን ወደ ቢሮ ይገባል። ያን የግል የ architectural ቢሮ ያለው ጠንካራ ሰራተኛ ነው። ባልደረባውና ጓደኛው የሆነው ሼን በቢሮ ውስጥ እየጠበቀው ነበር። ሼን ለያን ቤተሰቦች ቅርብ ነው። በተለይ ደግሞ ያን ሁሌም እንዲያገባ ከሚፈልገው አያቱ ጋር። አያቱ ያን በፍጥነት እንዲያገባ ይፈልጋል። ችግሩ ግን ያን የሴት ጓደኛ እንኳን ኖሮት አያውቅም። ሼን አያትየው ለያን ከአንዲት ሴት ጋር ቀጠሮ ማመቻቸቱን እንዲነግረው እንደተላከ ይናገራል። ያን ግን ለመሄድ አይስማማም። ኪኒያን ምሽት ላይ ከጓደኞቿ ጋር እራት ለመብላት ወጥታለች። አንዷ ጓደኛዋ የዩኒቨርሲቲ አስተማሪ ነች። በድንገትም የሆኑ ሴቶች ከላይኛው ወለል ላይ ኬንያን ላይ ውሃ ይደፉባታል። ሴቶቹም ወደ ታች ወርደው ሰክራ ይህንን ባደረገችው ጓደኛችን ፋንታ ይቅርታ ይጠይቃሉ። ሴቶቹም የሚማሩበት ዩኒቨርሲቲ የኪኒያን ጓደኛ የምታስተምርበት ዩኒቨርሲቲ ነው። በዚህም ሴቶቹ ልባቸውን ስለሰበረው ወንድ ሲያወሩ አስተማሪዋ ወዲያው ማን እንደሆነ ታውቃለች። ሁሉም የዩኒቨርሲቲው ሴቶች በሚባል ደረጃ ኮስታራው የ architecture አስተማሪ ጋር በፍቅር ወድቀዋል። የብዙ ሴት ተማሪዎች ልብ ተሰብረዋል። ምንም እንኳን ቋሚ አስተማሪ ባይሆንም ይህም አስተማሪ ያን ሆኖ ይገኛል። ያን በትርፍ ጊዜው የሚያስተምር የራሱ ደግሞ የ architecture ቢሮ ያለው ወጣት ነው። አስተማሪዋ ኪንግም ልጁ የማንንም ተማሪና ባልደረቦቹን ጭምር ስም እንደማያስታውስ ይልቁንም በመታወቂያ ቁጥራቸው እንደሚጠራቸው ትናገራለች። ኪኒያን ጓደኛዋ የምታወራው ስለ ያን እንደሆነ አላወቀችም። ከውሻው ጋር ያገኘችውንም ልጅ በኢንተርኔት እየፈለገችው ነው። ቁመቱንና ውሻውንም ገልጻ ያየው ሰው ካለ ኢንተርኔት ላይ ትለጥፈዋለች። አንድ ሰውም በዩኒቨርሲቲ አካባቢ እንዳየው ይጽፋል። በሚቀጥለው ቀንም ኪኒያን ለማረጋገጥ ወደ ዩኒቨርሲቲው ታመራለች። በዛም አንዲት ሴት የሆነ ሰውን ተደብቃ ፎቶ ስታነሳ ትደርስባታለች። ኪኒያን ስለ መልከ መልካሙ ወንድ በጠየቀቻት ጊዜ ልጅቷ ማንን ፈልጋ እንደሆነ ወዲያው ይገባታል። ለካስ ልጅቷ ፎቶ የምታነሳው ያንን ነው። ፎቶዎቹንም በጣም ለሚወዱት ሴቶች በገንዘብ ትሸጥላቸዋለች። ኪኒያን ፎቶዎቹን ፈልጋ እንዳልሆነ ስትናገር ልጅቷ ግራ ይገባታል። ኪኒያንም ነገሮችን ለማቅለል ፍቅረኛው እንደሆነች ትናገራለች። በዚህ ጊዜ በድንገት ፎቶ አንሺዋን ለመያዝ ጥበቃዎች ይከሰታሉ። ልጅቷም ከመሮጧ በፊት ያን የሚያስተምርበትን ክፍል ነግራት ፎቶ የምታነሳበትን memory ቦርሳዋ ውስጥ ከትባታለች። ከተያዘች እንኳን ፎቶዎቹ እንዳይባክንባት በማሰብ ኪኒያን ወደ ክፍሉ ትገባለች። ያንም ሊያስተምር በገባ ሰዓት ትገረማለች። ልክ ሲተያዩም ሰላም ለማለት ስትሞክር ዝም ብሏት attendance ኡን መያዝ ይቀጥላል። በክፍሉ ውስጥ አንድ puzzle ይገኛል። ያን በየዓመቱ ይህን puzzle መፍታት ለቻለ ተማሪ የፈለገውን እንደሚያደርግለት ቃል ይገባል። ምክንያቱም መቼም የመጀመሪያ ዓመት ተማሪዎች ይህንን puzzle እንደማይፈቱት እርግጠኛ ስለሆነ። ሴቶቹ ለመፍታት ይረባረባሉ። ማንም ግን አልቻለበትም። ከደቂቃዎች በኋላ ኪኒያን puzzle ኡን ፈታው ያገኛታል። በጣም ስለተገረመም ወደ ቢሮ ይጋብዛታል። ኪኒያን ቦርሳዋን ስትከፍት memory ውን አይታ ታወጣዋለች። ያን በዚህ ጊዜ ተቀብሏት ውስጡ ያለውን ሲመለከት የእሱ ፎቶዎች ተደርድረው ያያቸዋል። ኪኒያን እየማለች memory ው የእሷ እንዳልሆነ ትናገራለች። ያንን ግን ብዙ አላሳመነውም። ነገሩንም ወደ ጎን ትቶ puzzle ኡን እንዴት መፍታት እንደቻለች ይጠይቃታል። ኪኒያንም አባቷ architecture እንደነበረና እንደዚህ አይነት የ puzzle ሳጥኖችም በቤታቸው ውስጥ በብዛት ነበሩ። እሷም እየተጫወተችባቸው እንደለመደቻቸው ትናገራለች። ያንም ቃል በገባው መሰረት ምን እንደምትፈልግ ሲጠይቃት የሱ ረዳት አስተማሪ እንድትሆን ትጠይቀዋለች። ያንም ይፈቅድላታል። ሆኖም ግን በሳምንቱ መጨረሻ ስሟን እንዲሸመድድ ካላደረገችው እንደሚያባራት ይስማማሉ። ኪኒያን ነገሩ ቀላል እንደሆነ ታስባለች። ያን ችግር እንዳለበት ሳትገነዘብ የረጅም ጊዜ ጓደኛውን ስም እንኳን አያስታውስም። በኋላ ላይም ኪኒያን ከተፈጠረው ነገር እየተነሳች ታሪኳን መጻፍ ትቀጥላለች። አለቃዋም ጽሑፉን በጣም እየወደደችው ነው፣ እንድትቀጥልም ታበረታታታለች። በሚቀጥለው ቀን ኪኒያን ከያን ጋር ስራዋን ጀምራለች። ከኋላው እየተከተለችውም የቀኑን ፕሮግራም ታሳውቀዋለች። ስሟን እንዲጠራ ብትሞክርም በተደጋጋሚ ግን በመታወቂያ ቁጥሯ ይጠራታል። ደረጃውንም እየወጡ ሳለ ፎቶ አንሺዋ ፎቶ ስታነሳቸው ያን ያያታል። ወደ ኪኒያንም ተጠግቶ የበለጠ መነጋገሪያ ርዕስ ይሰጣታል። በኋላ ላይም ፎቶ አንሺዋን እጅ ከፍንጅ ይይዛታል። በዚህ ጊዜ የአክስቱ ልጅ እንደሆነች እንረዳለን። ጂኪው ትባላለች። ካሜራዋንም ተቀብሏት memory ዋን የኪኒያን ቦርሳ ውስጥ ከታ ስላስጠቆረቻት ኪኒያንን ይቅርታ እንድትጠይቃት ይነግራታል። ጂኪው በመጀመሪያ እምቢ ብትልም ካሜራውን እንደማይመልስላት ሲገልጽላት ትስማማለች። በሚቀጥለው ቀን ያን ወደ ክፍል ውስጥ ሲገባ ኪኒያን ስሟን ጽፋ የእሱ desk ስር ተቀምጣለች። ስሟንም እንዲያስታውስና እንዲሸመድድ በተለያዩ አጻጻፍ ጽፋ ታሳየዋለች። ያንም ጎንበስ ብሎ እንደሚወዳት ነግሯት ግጥም አድርጎ ይስማታል። ሆኖም ግን ኪኒያን ከእንቅልፏ ትነቃለች። ያየችውም በህልሟ ነበረ። በሚቀጥለውም ቀን ህልሟን እውን ለማድረግ ዴስኩ ስር ትቀመጣለች። ነገር ግን ያን ከህልሟ ተቃራኒ ከ desk ውስጥ አስወጥቷት ወደ መቀመጫዋ እንድትሄድ ይልካታል። ኪኒያን አሁንም ስሟን እንዲያስታውስ ተስፋ አልቆረጠችም። ቲሸርቷ ላይ ስሟን ታትማለች። የላፕቶፕንም wallpaper የእሷን ፎቶና ስሟን ታደርገዋለች። አሁንም ግን ስሟን ሊይዘው አልቻለም። አንድ ቀን ያን በስራ ምክንያት ለሳምንት ወደ ዩኒቨርሲቲ እንደማይመጣ ይናገራታል። ሆኖም ግን ለሷ እንድትሰራ ብዙ ስራዎችን ነው ጥሎላት የሄደው። ኪኒያን ስራውን ስታይ ግን ልምዱም እውቀቱም ስለሌላት ትጨነቃለች። በዛ ላይ ከሳምንት በኋላ ሲመለስ ስሟን ሙሉ ለሙሉ እንደሚረሳው ትሰጋለች። ያክስቱ ልጅንም አግኝታት በስራ ቀልድ እንደማያውቅ ስትገልጽላት ኪኒያን እንደምንም ስራዎቹን ለመስራት ትወስናለች። ያን ከሳምንት በኋላ ወደ ዩኒቨርሲቲ ሲመለስ በሚገርም ሁኔታ ሁሉም ሰው ኪኒያን ጥሩ ስራ ስትሰራ እንደነበረ እያደነቀ ይገልጽለታል። በኋላ ላይም ዝናብ ላይ ተገናኝተው ለሰራችው ስራ እንዲያደንቃት ስትጠብቅ እሱ ግን ጭራሽ ከመጠን በላይ በመሞከሯ F ይሰጣታል። በድንገት ግን መኪና በፍጥነት ሲያልፍ ውሃ ይረጫቸዋል። በጣም ስለረጠቡም ያን ኪኒያንን ወደ staff ውስጥ ይጋብዛታል ወደ ደረቅ ልብስ እንድትለውጥ። ከቀየሩም በኋላ ኪኒያን ስሟን እንደሚያስታውስና ሆን ብሎ ግን ስሟን እንደማይናገር ትገልጻለች። ያን በምላሹ አስታውሳለውም አላስታውስምም ሳይል ዝም ይላል። ይልቁንም ከሱ ምን እንደምትፈልግ ይጠይቃታል። ኪኒያንም እንደወደደችው ታምናለች። በድንገት እግሩንም ስትረግጠው ደረቱ ላይ ታርፋለች። በዚህ ጊዜ በድንገት አያትየው ወደ ክፍሉ ውስጥ ይገባል። ያየውን ቢያይም ያን ግን ፍቅረኛ ይይዛል ብሎ ማመን አልቻለም። ተቀምጠውም ሲያወሩ አያትየው አንድ ሴት እንዳዘጋጀለት ይናገራል። ያን ከዚህ ለመሸሽም ሲል ኪኒያን ፍቅረኛው እንደሆነች ይናገራል። አያትየውም ስላላመነው የእውነት ፍቅረኛው ከሆነች ስሟን እንዲጠራ ይጠይቀዋል። ኪኒያንም ታበረታተዋለች። ያንም ምንም አማራጭ ስላልነበረው የኪኒያንን ስም ይጠራል። ኪኒያንም ውሸቱን በመቀላቀል ለአያትየው ያንን እንደምትንከባከበው ትገልጽለታለች። ያን አሁን ሽንፈቱን ስለተቀበለ ኪኒያንን አጋዥ አስተማሪው ሆና እንድትቀጥል ያጸድቅላታል። ኪኒያንም ከሱ ጋር በመሆኗ እጅግ ደስተኛ ትሆናለች። ያንም ደስተኛ ነው ምንም እንኳን በግልጽ ባይናገርም። በመጨረሻም ደሱ መልከ መልካም ኮስታራና ኩራተኛ ወጣት በፍቅር ሲወድቅ እንመለከታለን። ፊልሙም በዚሁ ይገባደዳል።